ልጅ አለው ብለህ የእሱ ልጅ ያልሆነውን ልጅ አለው ብለህ እስከ ማሳመን ድረስ።
ኧረ ምን ማሳመን ብቻ፣ አሳምኖ እኮ ጨረሰን እኮ፣ አሳምኖ ጨረሰን። እኛ ራሱ የመዳን ቅመሞች ተሸውደን የማናውቀው አንዳንድ የመዳን ቅመሞች እኮ አብርሃም ልጅ አለው ብለው እኮ አምነው ተቀብለዋል። ልጅ የሌለው ነገር እኔ ደግሞ እርታረዳታለሁ ወይም እሞታታለሁ እንጂ አብርሃም ልጅ የለውም ብዬ እንግዲህ ግግም ብያለሁ። እስካሁን ድረስ እገገማለሁ። ከአሁንም በኋላ ለሮቤል እንግዲህ ማስጠንቀቂያ ተሰጠው። እሱም ትዳራቸው እስከ መበተን ድረስ ትዳራቸው በጥብጠሃል፣ ስለዚህ ከአሁን በኋላ የራስህን ስርዓት እናስይዛለን እያሉት ነበረ። የማ ልጆች? የአዲስ አበባ ልጆች፣ የቡታጀራዎቹ ሴታ ሴት ቀሚስ ልበሱ። እውነቴ ነው የምላችሁ እናንተ ወንድማችሁ ሲነካባችሁ ወንድማችሁ አይደል እንዴ በዛ በኩል እየተነካ ያለው? ረጂያችሁ ማለት ነው፣ የሚረዳችሁ የሚያሰራችሁ ጀግናው ቀብራራው ማለት ነው። እውነቴ ነው የምላችሁ የሚያሰራችሁ እሱ፣ የሚረዳችሁ እሱ። ነገር ግን ሲነካባችሁ እከኬ ዘራፍ ብላችሁ አትነሱለትም። ዝንትና ደግሞ ሮቤል ማለት ነው እስከ ዲኤንኤ ድረስ እኮ ነው ያስወሰዳቸው፣ እስከ ዲኤንኤ ማለት ነው። እናንተ እኮ አንድ እንትን እርምጃ ራሱ አትንቀሳቀሱ፣ አማረቡ። ሴቶቹም በሩታ የሚቀኑ ቅናታም፣ ወንዶቹም በአብርሃም የሚቀኑ ቅናታም ቱ እናንተ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማታ እንግዲህ like አድርጉኝ ብያችሁ አደርጋችሁኛል፣ አመሰግናለሁ። አሁንም አድርጉኝ እሺ። አዎ እና ሪፖርት የምታደርጉ ካላችሁ እባካችሁ እንዳታደርጉ። እውነቴ ነው የምላችሁ፣ ነውር ነው፣ ነውር የሚባል ነገር አለ። እኔ በ data ነው የምጠቀመው። ስለዚህ subscribe ብታደርጉኝና like ብታደርጉኝ አይከፈልበትም እና like አድርጉኝ፣ subscribe አድርጉኝ። ሌላኛም እናንተ ስጦታ አለኝ ተው 10,000 አስገቡኝ። እውነቴ ነው የምላችሁ ስጦታ አለኝ 10,000 አስገቡኝ። ትንሽ ነው የቀረኝ እና ለሮቤል እንግዲህ የአዲስ አበባ ልጆች ማስጠንቀቂያ ሰጡት። እኛ አንተን መንካት ወይም ደግሞ ማስተንፈስ አያቅተንም አሉት ማለት ነው። እኔ እውነት ለመናገር አንድ gentle ያለ ጎበዝ በቃ የቆረጠ እንትናን ልክ ከሚያስገባው እፈልጋለሁ ሮቤል ማለት ነው። ይሄ ተንከሴስ ትናንትና እኮ እንኳን ልጅ ማሳመን ቀርቶ ይቅርና ማለት ነው ይሄ ተጫወተባቸው እኮ ይሄ ልጅ እንዲህ አልተጫወተባቸውም፣ ተጫወተባቸው ራሱ አይገልጸውም። እስከ ዲኤንኤ ድረስ እኔ በሆነ እንትና ኖቤል አጣፋህ ነበረ። እውነት ለመናገር እንኳን ዲኤንኤ ልወስድለት ይቅርና የኔ ልጅ ያልሆነውን አጣፋለን ነበረ። በእርግጥ ትዳሩ ሰው እንዳይበተንበት ሲል ዲኤንኤ ሊወስድ ይችላል። ነገር ግን አሁን ይዛችሁ ይሄ ልጅ ማለት ኧረ ባጣፋችሁት በጠፈጠፋችሁት ሮቤልን አንድ የሚጠፈጥፈው ይታጣ። ያው ታውቃላችሁ አብርሃምን ብቻ ይበቃው ነበረ። ነገር ግን በአንዴ ሰባተኛ ሰማይ ከሄደብኝ ብሎ ፈርቶ ነው እንጂ ማለት ነው። አብርሃም በአንድ እጁ ቢያነሳው ሰባተኛ ሰማይ ይላካል ሮቤል። ታውቃላችሁ አይደለ? ቅጥነቱ በሉ ምኑ በሉ ሰውነቱ በሉ ወይ በልቶ አይወፍር፣ እኔ ሳይበላ ይውላል ያድራል አልል አላቅም። የሰው ልጅ ሳይበላ ሳይጠጣ አያድርም አይደለም አይውልም። ስለዚህ እሱ የሚበላው እኔ ሰባተኛ ሰማይ ልክ እንደ ንግግሩ ልክ እንደ ኃይለኝነቱ የሆነ ቦታ እየተተካ ነው እንደ መርፌ ወይስ በመርፌ ነው እየተሰጠ ያለው ምግብ በመርፌ ነው እንደተሰጠ ያለው። ለማንኛውም ለዛ ይመስለኛል የፈራው። ሌላኛው ደግሞ ያው ታውቃላችሁ አይደል አብርሃም ከትንሽ ጊዜ በኋላ የልጅም አባት ስለሚሆን ስለዚህ እኔ ልጅ አርፌ ባሳድግ ይሻለኛል፣ አንተ ደግሞ ነክቼ ሰባተኛ ሰማይ ሄደህብኝ እኔ ደግሞ እስር ቤት ከምገባ ብሎ ፈርቶ ይሆናል። ሌላማ ፈርቶት አይደለም፣ ለሱ ፈርቶት አይደለም፣ እርግጠኛ ነኝ። ሌላማ እንኳን ለሮቤል ለሁሉም ይበቃቸው ነበረ። እነዚህ ያለው አይደለ ሴታ ሴት የማያግዙለት ለወንድማቸው ከጎኑ የማይቆሙ እማትረቡ እዛ ወይ ቀሚስ አንልክላችሁ። እኔ አሁን ቢመቸኝ ኖሮ ከሳውዲ ወደ ኢትዮጵያ የሚገባ ካለ ማለት ሺቲ ትወስዱላላ guys እናድርገው። ሺቲ ልላክ ልስጣችሁና ለክያ ወስዳችሁ ስጡት። ለክያ ለራሱ ማለት ነው። ምክንያቱም ሴታ ሴት የሆነ ወንድ እሱ ነው አይደለም፣ እሱ ነው እንትና ብሩኬ አሁን ከትንሽ ጊዜ በኋላ ወጥተዋል። በእርግጥ ሌላኛው ደግሞ እንግዲህ ማነው አቤል ወደ ቡታጀራ ሄደዋል። ትላንትና ሁላችንም አይተናል። እዛ ጋር ደግሞ ያው የመቅደስ ቤተሰብ ነው የሚገኙት እና አንዳንድ ልጆች የመቅደስ ቤተሰብ ሸገር ሄደዋል የሚሉም አሉ ማለት ነው። የመቅደስ ቤተሰብ ቡታጀራ ናቸው። ሲቀጥል ደግሞ አቤል ሄደዋል ሊያገኛቸው፣ ገባቸው አይደለ? ማታ አቤል ሄደዋል ሊያገኛቸው እና አቤል ቡታጀራ ላይ ያገኛቸዋል እንጂ የመቅደስ ቤተሰብ አዲስ አበባ ሊሄዱ አይችሉም በፍጹም። ምክንያቱም ሄደ እኮ ለምን ሲጀምር ለምንስ ብለው ወደ አዲስ አበባ ይሄዳሉ? ልጃቸው ከፈለጉ አንድ ወንድሟ ሄደ እኮ አንጠልጥለው መሄድ ይችላል። ለማንኛውም ዛሬ የሚቀርቡልን ይሆናል። ምን አይነት መልስ እንደሚሰጡልንም እናያለን። እኔ ለማጠብ ዝግጁ ነኝ ብያቸዋለሁ። እኔ አይመለከተኝም። አንድ ሰው እንዳትናገር እንዳትሉኝ። እኔ ክብሯን ዝቅ አድርጋ የመጣች ሴት ውሸትን ይዛ እስከመጣች ድረስ ሴት ልጅ አጥባታለሁ። ሌላ ደግሞ ምን አይነት ቤተሰብ ናቸው፣ ምን አይነት ስዳደግ ነሽ ብዬ ደግሞ የምናገራለሁ። መብቴ ነው። ማንንም በቻናሌ የሚከለክለኝ የሚናገረኝ የለም ማለት ነው። እናንተ ደግሞ እንትን ካላችሁ መስማት ካልፈለጋችሁ የኔ ድምፅ ታደርጉታላችሁ? Silent። አዎ silent። ሌላ ሴት ልጅ ወልጅ ያለው ዩኒቨርሲቲ ላይ ደፍረኛል፣ ሰክረህ ነበረ፣ እኔ ራሴን አቅ ነበረ፣ ሰክረን ነበረ፣ ጠጥተን ነበረ። ስንት አይነት ወሬ ነው የተወራው ይህ ሰሞን? ስንት አይነት ወሬ! እንደው ቢያንስ ቢያንስ የሚመሳሰል አንድ ወሬ አይወራም እንዴ? የሚመሳሰል እሺ፣ ሰክረህ ነበረ፣ ጠጥተህ ነበረ፣ ሰክረህ ነበረ፣ ደፍረኛል። ይሄ እሺ ብቻ በዚህ ቀጥ ብላ ብትሄድ፣ እሷ ምንድን ነው ያለችው? ጠጥተን ነበረ፣ እኔ ራሴን አቅ ነበረ፣ እሱ ራሱን አያውቅም፣ እሱ ሰክረዋል፣ እኔ አልሰከርኩም። አንድን ሰው አብሮ ጠጥቶ እሱ ሰክሯል፣ እሱ አልሰከረችም። ስለዚህ እንደዚህ አይነት ነገር ደፍሮኛል እስከ ማለት ድረስ ፈጣሪ ትዕግስቱን ስጠኝ። እንዲያው ሴቶቹ አፈር ብሎ አፈር ያስበላችሁ። እውነቴ ነው የምላችሁ። ሌላ አሁን እነዛ ወንዶቹ ማለት ነው ለአንድ ወንድማችሁ መሆን ያቃታችሁ፣ ለአንድ ወንድማችሁ የሚረዳችሁ ማለት አልፈልግም፣ ግን ይረዳችኋል። በራሳችሁ አፍ ተናግራችኋል እኮ አብርሃም ይረዳናል አላችሁ እኮ። ቻናላችሁ ደግሞ እንዲተዋወቅ የእሱ ፎቶ ካለጠፋችሁ ቪዲዮ ይታይላችኋል። የሩታና የእሱ ፎቶ ካለጠፋችሁ ከኔም ጭምር ማለት ነው፣ ከኔም ጭምር እውነቴ ነው የምላችሁ ይታይላችኋል፣ አይታይላችሁም። ስለዚህ ምንም ይበላችሁ ምንም ተመልካች በጣም ብዙ ነገር ሊል ይችላል። የቡታጅራ ወንዶች ሴታ ሴቶች፣ እኔም ሴታ ሴቶች ብያችኋለሁ በአሁኑ ሰዓት ለምን ስላላገዛችሁለት ማለት ነው። እና እነዚህ የወንድ አልጫዎች እነዚህ የማይረቡ ትባላላችሁ። ነገር ግን ለወንድማችሁ መቆም ግዴታችሁ ነበረ። አሁን እኮ ከእናንተ አልፎ ተርፎ የትኛው የአዲስ አበባ ልጆች ናቸው እንግዲህ አንተ ልጅ እስከ ማሳመን ድረስ ደርሰሃል። ስለዚህ ለስርዓትህን እናስይዝሃለን እያሉት ያሉት እኮ የአዲስ አበባ ልጆች ናቸው እንጂ የቡታጅራ ልጆች አይደሉም። ግን መቆም የነበረባቸው የት ነበሩ? የቡታጀራዎች። እናንተ ቅናታ ሴቶቹም አብርሃም ላይ ምላ ሴቶቹ ሩታ ላይ ነው የሚቀኑት፣ ወንዶቹ ደግሞ አብርሃም ላይ። ምድረ ቅናታም ቅንቅና ምቀኛ ሙላ ማለት ነው። እንደውም የማያልፍላችሁ ዘው ሁሌ አንድ አይነት ነገር። ለማንኛውም የመቅደስ ቤተሰብ እንግዲህ ዛሬ ቀርቡልናል ብዬ አስባለሁ። ምክንያቱም እንትና ስለሄደ አቤል ስለሄደ ማለት ነው። አቤል ቡታጀራ ስለሄደ እዛም ስለሆኑ ያው ያቀርቡልናል። እናንተ የሰው ቤተሰብ እንዳታመጡ፣ ትክክለኛው ቤተሰቦቿን አምጧት። ትክክለኛው ቤተሰቦቿ ማለት ነው። የመቅደስ ትክክለኛው ቤተሰብ እንደው እንፋጫለን። እውነቴ ነው የምላችሁ። እኛ አቤል ልትሸወድ ትችላለህ። የሌላ ሰው ቤተሰብ ወስደው ሊያስቀርጹ ይችላሉ። እኛ ደግሞ ስለምናውቃቸው ትክክለኛው እናትና አባቷን አቅርባችሁ ልጅ አላት ወይ፣ ማን ነው ልጅዋ፣ ከማን ነው የወለደችው ብላችሁ ጠይቁ። እንደው ቤተሰቦቿ እንደሆነ ወርዳለች አንዴ። አሁን እኮ ቤተሰቦቿ ግን ወደ ሚዲያ ባታወጡት ይሻላል። የምር ቤተሰቦቿ ወደ ሚዲያ ባይወጡ፣ እሷ አንዴ ተዋርዳለች። ግን ቤተሰብም ጭምር ከመጣ እኔ ያሳፍራል guys፣ የምር ያሳፍራል። እኔ መጀመሪያ ላይ እናገራቸዋለሁ ብዬ ነበር፣ ምን አይነት ቤተሰብ ነው ያሳደጋት በሚለው ማለት ነው። ነገር ግን አሁን ቤተሰቦቿ እናትና አባቷ ብለው ከመጡ ወደ ሚዲያ እውነት ለመናገር ያሳፍራል። እነሱን አታምጧቸው፣ እውነት አታምጧቸው። ብቻ እኔ አላቅም፣ ጥያቄ ጠይቋቸው። እኔ አሁን እቺ ወራዳ አፈር ብሉ ሴቶቹ፣ አፈር ያስበላችሁ፣ እንደው ተዋርዳችኋል። አሁን የእሷ ቤተሰብ መጡ ማለት አስባችሁታል? ቤተሰብ አስባችሁታል? እናንተ ናችሁ ወይ ወልዳችሁ ያሳደጋችኋት? እቺ ምን አይነት ልጅ ናት? ምን አይነት አስተዳደግ ነው ያሳደጋችሁ ሊባሉ እኔ የለሁበትም። እኔ እላለሁ ከማለት ወደኋላ አልልም። ወደውና ፈቅደው እስከመጡ ድረስ እኔ ወደኋላ አልልም። ሴቷም ደግሞ ሴቷ ማለት እቺ ልጇም ደግሞ አሳልፋ ሰጥታለች። ስለዚህ አንለቃቸው ማለት ነው። ቤተሰብ ለማጠብ እናዘጋጃለን። ዛሬም ደግሞ እስኪ የሆነ ቪዲዮ አለ ተብለዋል። እንግዲህ እስከ 8 ሰዓት እና እስከ 9 ሰዓት እንጠብቃለን። እንዲያው ምን የሆነ የሚመጣው እኔ አላቅም። ብቻ ቪዲዮ አለ፣ ማታ ነው ቪዲዮ ግን የሆነ ነገር አለ ተብሏል። ፎቶ ይለጠፍ ይሆን አላቅም፣ አለ እንጠብቃለን እሱን ማለት ነው። ሳስባቸው የግልግል ህይወት ነው መሰለኝ። ለማንኛውም ሰላም ሆኖልኝ guys።